ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር ኢትዮጵያ ላይ የተሰነዘረው ጥቃት ከሸፈ። የአየር ኃይል ጉብኝት፣ የሩሲያ አስደናቂው የጦር መሳሪያ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ኢትዮጵያን ከማንም በምንም ሁኔታና መቼም ሉዓላዊነቷን ለማስከበር ሁለንተናዊ ዝግጁነትን ያረጋገጠ ሰራዊት ወሳኝ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በምዕራብ ግንባር የተመለከቱት የሰራዊቱ ዝግጁነት እጅግ አስደናቂ ስለመሆኑም ተናግረዋል። ኢትዮጵያን ከማንም በምንም ሁኔታና መቼም ሉዓላዊነቷን ለማስከበር ሁለንተናዊ ዝግጁነቱን ያረጋገጠ ሰራዊት ወሳኝ ነው። በምዕራብ ግንባር ያየነውም ይህንን ነው ሲሉም ነው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የገለጹት። በተያያዘም ለኢትዮጵያ አንድነትና ክብር የሚከፈል መስዋዕትነት ጸጋ ነው ሲሉ የፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በሁመራ በተካሄደው የምዕራብ ግንባር ሰራዊት የስልጠና ማጠቃለያ መድረክ በመገኘት ሰራዊቱንም አበረታተዋል። ጠቅላይ ሚኒስትር አብይ የኢትዮጵያ ወታደር የጦርነትን አስከፊነት ጠንቅቆ የሚረዳ ቢሆንም ሰላምን የሚያናጋ ኃይል ሲገጥም ግን በአጭር ጊዜ ድልን ለማስመዝገብ ሁለንተናዊ ዝግጅት ማድረግ አስፈላጊ መሆኑን የገለጹት። በጦር ልምምዱ ወቅት ባዩት የሰራዊቱ ብቃትና ቁመና ኩራት እንደተሰማቸው የጠቆሙት ጠቅላይ ሚኒስትሩ የኢትዮጵያ ሰራዊት ሲያጠቃ እንደ ተኩላ በህብረት፣ ሲከላከል ደግሞ እንደ አንበሳ በብርታት ነው ሲሉ ነው የተናገሩት። ሰራዊቱ ድል መፍጠር የሚችል፣ ሞትን የሚያሸንፍ፣ ለድንገተኛ ክስተት የማይበገር፣ ፍላጎቱን ለዓላማው የሚያስገዛና የነጻነትን ዋጋ የሚረዳ መሆኑን ጀግንነቱን የሚያረጋግጥ እንደሆነም ጠቅላይ ሚኒስትሩ መስክረዋል። የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና በመድረኩ ላይ እንደተናገሩት አሸባሪው የህወሓት ኃይል በመከላከያ ሰራዊቱ ላይ ከሴራ እስከ አካላዊ ጥቃት በመፈጸም ለማዳከም ቢሞክርም አሁን ላይ ሰራዊቱን በሰው ኃይልም ሆነ በቴክኖሎጂ እንደገና በማደራጀት ኢትዮጵያ የምትፈልገውን አይነት ሰራዊት መገንባት ችለናል ብለዋል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ፣ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም፣ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ እንዲሁም የግንባሩ ከፍተኛ አዛዦችና ከፍተኛ የመንግስት የሥራ ኃላፊዎች በግንባሩ ተገኝተው የእግረኛና ሜካናይዝድ ጦር የተቀናጀ የጦር ልምምድን ተመልክተዋል። አገር በቀል የኢንዱስትሪዎችን አቅም ማሳደግ ለኢትዮጵያ ሁለንተናዊ ብልጽግና ምሰሶ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ታምርት መርሃ ግብር ማስጀመሪያ በቤተ መንግስት የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ በተገኙበት ለ81 አምራቾች እውቅና ተሰጥቷል። በመርሃ ግብሩ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2022 ለማሳካት የታቀደውን እቅድ ለማሳካት የማምረቻ ዘርፉን ውጤታማ የማድረግ እንቅስቃሴ መጀመሩን አንስተዋል። የአገር ውስጥ ምርት መጀመር ከውጭ ምንዛሬ ማዳን እስከ ስራ ዕድል ፈጠራና የውጭ ንግድ ማሳደግ ሚና እንዳለውም ጠቅሰዋል። በዘርፉ ያሉ ችግሮችን ለመፍታት ጥናት መጠናቱን በማንሳትም ለመፍትሄዎቹ የክልልና የፌዴራል መንግስታትን ቅንጅት ይጠይቃል ነው ያሉት። በአስቸጋሪ ጊዜያት ሀገር በቀል አምራቾች ለኢትዮጵያ መቆማቸውን በመጥቀስም አመስግነዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በዘርፉ ያሉ ችግሮችን ለመፍታት ባለሀብቶችም ሀገራቸው መሆኗን በመረዳት ለመፍትሄው መጣር አለባቸው ብለዋል። በግብርናው ዘርፍ ውጤታማነት መመዝገቡን በማንሳትም ይህን ውጤት በኢንዱስትሪው ዘርፍ መድገም ይገባልም ነው ያሉት። ሀገር በቀል የኢንዱስትሪዎችን አቅም ማሳደግ ለኢትዮጵያ ሁለንተናዊ ብልጽግና ምሰሶ እንደሆነም ነው ጠቅላይ ሚኒስትር አብይ አህመድ እየተናገሩት። ባለፉት 9 ወራት በኢትዮጵያ ከፍተኛ ጉዳት ሊያደርሱ የሚችሉ 5856 የሳይበር ጥቃት ሙከራዎች 97.7 በመቶዎቹ ምላሽ መሰጠቱን የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሰለሞን ሶካ ገለጹ። ምክትል ዋና ዳይሬክተሩ ይህንን የገለጹት የአስተዳደሩን የ2014 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት ነው።
9 ወራት የተከሰቱት የሳይበር ጥቃት ሙከራዎች ካለፈው የ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸሩ የጥቃት መጠኑ በ4 እጥፍ ወይንም 4% መጨመሩን ነው ይፋ ያደረጉት። በኢትዮጵያ ከተሰነዘሩት ጥቃቶች መካከል ከፍተኛውን ቁጥር የያዘው የድረገጽ ጥቃት ሲሆን በመቀጠልም በአጥፊ የማልዌር ጥቃት፣ የመሰረተ ልማት አገልግሎት ማቋረጥና የኦንላይን ማጭበርበር እንደ ቅድመ ተከተላቸው ከፍተኛ ጥቃት ያስተናገዱ መሆናቸውን ነው አቶ ሰለሞን የገለጹት። የጥቃቶቹ ዋነኛ ግብም የጂኦፖለቲካል ፍላጎት ባላቸው ሀገራት ከታላቁ የህዳሴ ግድብ ጋር በተያያዘ ከስድስተኛው ሀገራዊ ምርጫ ጋር ተያይዞ ምርጫውን ለማደናቀፍ ፍላጎት ያላቸው አካላት ኢትዮጵያ ባካሄደችው የህግ ማስከበርና የህልውና ዘመቻ ጋርም በተያያዘ የፖለቲካ ፍላጎት ባነገቡ አካላት እንዲሁም የኢኮኖሚ ተጠቃሚነትን ታሳቢ በማድረግ የተሞከሩ ጥቃቶች ናቸው ሲሉ አብራርተውታል። ጥቃቶቹ የሀገር ወሳኝ መሰረተ ልማቶችን ኢላማ ያደረጉ እንደሆኑ ተገልጿል። ከነዚህ መካከልም የፋይናንስ ተቋማት፣ የመንግስት ቁልፍ መሰረተ ልማቶች፣ የመንግስትና መንግስታዊ ያልሆኑ ተቋማት ድረገጾች፣ ሚዲያዎች በእነዚህ ጥቃቶች ኢላማ ስር የወደቁ እንደነበሩ አቶ ሰለሞን ሶካ አብራርተዋል። በኢፌዴሪ ሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በኢትዮጵያ አየር ኃይል የመስክ ምልከታን አድርጓል። በቋሚ ኮሚቴው ሰብሳቢ በዶክተር ዲማ ነጎ ለተመራው ልዑክ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳና የአየር ኃይል ከፍተኛ አመራሮች አቀባበል አድርገው ማብራሪያ ሰጥተዋቸዋል። ሌተናል ጀነራል ይልማ መርዳሳ ለቋሚ ኮሚቴ አባላት ባደረጉት ገለጻም የኢትዮጵያ አየር ኃይል ሀገራዊ ለውጡን ተከትሎ ባደረጋቸው የሪፎርም ስራዎች በአቪዬሽን፣ በአየር መከላከል፣ በሰው ኃይል አቅምና በመሰረተ ልማት ግንባታ ስኬትን አስመዝግቧል። አየር ኃይል በአሁኑ ወቅት በሁሉም ረገድ የተጣለበትን ሀገራዊ ኃላፊነት በብቃት መወጣት በሚችልበት የዝግጁነት ደረጃ ላይ እንደሚገኝም ነው ዋና አዛዡ የገለጹት። በመስክ ምልከታቸው አየር ኃይል ሕዝብና መንግስት የጣሉበትን አደራ በቁርጠኝነት እየተወጣ መሆኑን የገለጹት በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ ተቋሙ ትልቅ አድናቆትና ምስጋና ሊቸረው ይገባል ሲሉ ተናግረዋል። ሐሰተኛ የአሜሪካ ዶላር በመጠቀም በኢትዮጵያ ብር ሲመነዝሩ የተገኙ 3 ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ተጠርጣሪዎቹ በቁጥጥር ስር የዋሉት ትናንት በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው ዲአፍሪክ ሆቴል አካባቢ ነው። የልደታ ክፍለ ከተማ ፖሊስ መምሪያ ሐሰተኛ የአሜሪካ ዶላር ይዘው በብር ለመመንዘር የሚንቀሳቀሱ ግለሰቦች ስለመኖራቸው ከህዝብ በደረሰው ጥቆማና ባደረገው ክትትል ተጠርጣሪዎቹ ዶላር ከሚፈልጉ ሰዎች ጋር ተቀጣጥረው በተሽከርካሪ ወደ ዲአፍሪክ ሆቴል በመምጣት አንዱን ሐሰተኛ ባለመቶ የአሜሪካ ዶላር በ62 ብር ሲመነዝሩ ተገኝተው እጅ ከፍንጅ ተይዘዋል። በወቅቱም 97 ባለመቶ ሐሰተኛ የአሜሪካ ዶላርና በዶላሩ ልክ የተቆራረጡ ወረቀቶች ይዘው መገኘታቸውን የጠቀሰው የአዲስ አበባ ፖሊስ በተጠርጣሪዎቹ ላይ ምርመራ እየተደረገ እንደሚገኝም ገልጿል። በራሪው ታንክ ሩሲያ ሰራሽ የሆነው Mi-24 ሄሊኮፕተሩ ወደ መሬት በጣም በመቅረብ ጥቃት እየሰነዘረ መብረር ይችላል የተባለ ሲሆን ይህም በራሪው ታንክ የሚለውን መጠሪያ እንዳሰጠው ይነገራል። በራሪው ታንክ ሄሊኮፕተር ካለው ሁለገብ የተለዋዋጭነት ባህሪ አንጻር በሚያስደንቅ የጦር መሳሪያ የታጠቀ ሲሆን ጸረ ታንክ ሚሳኤሎች፣ የሮኬት ማስወንጨፊያ፣ አውቶማቲክ ጠመንጃዎች፣ የቦምብ መጣያዎችና ሌሎችም ዘመናዊ መሳሪያዎችን መታጠቅ ይችላል ተብሏል። ሄሊኮፕተሩ በአሁኑ ወቅት ከ30 በላይ ሀገራት ውስጥ ጥቅም ላይ እየዋለ ሲሆን ሁለገብ አገልግሎት የሚሰጥ መሆኑም በብዙዎች ተመራጭ እንዳደረገው ተገልጿል። ነፃ ሀገር፣ ቀኝ ያልተገዛ ሕዝብ፣ ስነ ጽሑፍ፣ ኪነ ሕንፃ፣ ጥበብና ሌሎችም ታላላቅ ስልጣኔዎች በደም የተጻፈ ደማቅ ታሪክና ገድሎች ሁሉም በየዘርፉ የሚገለጽባት ኢትዮጵያ የሺህ ዓመታት ስልጣኔዋ ታሪክና ነጻነቷ በየመንግስታቱ ውስጥ እየተገለጸ ዛሬ ላይ ደርሷል። ንጉሣዊ ስርዓትን ለዘመናት ያኖረች በስር ነቀል አብዮት የተቃኘውን የሶሻሊዝም ርዕዮትን ለ2 አስርት ዓመታት ለተጠጋ ጊዜ ያስተናገደች አብዮታዊ ዲሞክራሲን ከነከፋፍለህ ግዛ ሐሳቤው ለ3 አስርት ዓመታት ወገቧ እስኪጎብጥ ያዘለች ዛሬም በመደመር ፍልስፍና የተቃኘውን የለውጥ ርዕዮት ይዛ እየተራመደች ያለች መልከ ብዙም ናት። በዚህ ሁሉ ሂደት በሚገለጸው ገጸ ብዙ መልኳ ሀገርና ሕዝብ እንዲሁም ስርዓተ መንግስትና የስርዓቱ መሪዎችና ተከታዮቻቸው የየራሳቸውን አሻራ አኑረው የየራሳቸውን ታሪክ ጽፈው ማለፋቸውም እውነት ነው። በእነዚህ ስርዓቶች መፈራረቅ ውስጥ ለሹመትና ኃላፊነት የበቁ ግለሰቦች በአንድ በኩል ስለ ኢትዮጵያና ኢትዮጵያውያን ብልጽግና፣ በሌላ በኩል ስለ ግልና ቡድናቸው ልዕልና ሲሰሩ ኖረዋል። ይኸው ምግባራቸውም በሕዝብ ሲያስወድስ አሊያም ሲያስወቅሳቸው ቆይቷል። ኢትዮጵያ ለሀገር ክብርና ሉዓላዊነት ራሳቸውን መስዋዕት ያደረጉ እልፍ አርበኞች ያሏት የነበሯትን ያህል ከባዕዳን ጋር ተሻርከው ከወራሪዎች ጋር አብረው ሀገር የከዱ ባንዳ ሆነው ለጠላት ያደሩ ልጆችም ነበሯት አሏት። ለሀገራቸው ሁለንተናዊ ማህበራዊና ኢኮኖሚያዊ እድገት ቀን ከሌት የሚተጉ ብርቅ ልጆች ያሏትን ያህል በድህነት የነተበውን መቀነቷን ፈተው ጾማን ያሳደሯት ሌቦችም በጉያዋ ስር ይገኛሉ። ለከፍታዋ የጥበብ አበርክቷቸውን የፍልስፍናና ሌላም ከፍ ብሎ የሚገለጽ አሻራቸውን ያሳረፉ ውድ ልጆች ያሏትን ያህል የተሰራውን የሚያፈርሱ የእናት ጡት ነካሽና የበሉበትን ወጨት ሰባሪ ልጆችም አፍርታለች። በዚህ ረገድ በአድዋ በማይጨውና በሌሎችም ስለ ሀገርና ሕዝባቸው ተዋድቀው ታሪክ የሚዘክራቸው አክሱምን፣ ላሊበላን፣ ፋሲለደስን፣ የሐረር ግንብና ሌሎችንም አንጸው ዛሬም የሀገር ኩራት ሆነው የሚተረክላቸውን ያህል በባንዳ ተግባራቸው በእናት መቀነት ፈቺነታቸው ወጣንበት የሚሉትን ሕዝባቸውን ከማገልገል ይልቅ የጭቃ ውስጥ እሾህ ሆነው የሚያደሙና የሚያስነቡትም ጥቂት አይደሉም። የእውነት ትናንት የነበረ ዛሬም ያለ ምናልባትም ወደፊትም ሊኖር የሚችል ነው። ይህን ከታሪክ አጣቅሶ ለማየት ያህል ጣሊያን ለዳግም ወረራ መጥታ ዳግም ተሸንፋ በወጣችበት ማግስት የጀግኖች አርበኞች ድል በተበሰረበት ሚያዝያ 27 ቀን 1933 ዓ.ም ንጉሠ ነገሥት አፄ ኃይለ ሥላሴ ለሕዝብ ባስተላለፉት መልእክት ላይ ለአዲሲቷ ኢትዮጵያ ከእንግዲህ ወዲያ የማትነጣጠሉ በሕግ ፊት ትክክለኛነትና ነጻነት ያላችሁ ሕዝቦች እንድትሆኑ እንፈልጋለን። ሀገር የሚለማበትን፣ ሕዝብ የሚበለጽግበትን፣ እርሻ፣ ንግድ፣ ትምህርትና ጥበብ የሚሰፉበትን፣ የሕዝባችን ሕይወትና ሀብቱ የሚጠበቅበትን፣ የአገር አስተዳደርም በአዲሱ ስልጣኔ ተለውጦ ፍጹም የሚሆንበትን ይህን ለመሰለው ለምንደክምበት ሥራ አብሮ ደካሚ መሆን አለባችሁ። የሕዝብንና የሕሊናን ነጻነት በመፍቀድ ለሕዝብና ለሀገር የሚጠቅም ሥራ ለመስራት ብርቱ ምኞታችንና አሳባችን ነው ሲሉ መግለጻቸውን የታሪክ ድርሳናት ያስረዳሉ። ይህ የድል ወቅት የታላቁ ሀገር መሪ መልእክት የሚያስረዳን አንድ እውነት መነጣጠል፣ ለየብቻ መጓዝ የሀገር በሽታ እንደነበረም ነው። በአንድ በኩል ለሀገር ብልጽግና የሚበጁ ስራዎችን ያለመታከት የሚከውኑ፣ ሕዝብ የተሻለ አገልግሎት እንዲያገኝ ሳይታክቱ የሚተጉ፣ ለሕዝቦች እኩልነትና ነጻነት ከፍ ያለ ዋጋ የሚከፍሉ የመኖራቸውን ያህል በሌላው ገጽ ከልማቱ የሚሰርቁ፣ ሕዝብን የሚያማርሩና የሚበድሉ፣ ሀገርንና ሕዝብን አፍነው የራሳቸውን ከፍ ማለት የሚሹ ስለመኖራቸው ነው። ዛሬም ይኸው በሽታ ኢትዮጵያንና ኢትዮጵያውያንን እንደ መዥገር ተጣብቆ አለቅ ብሎ እያሰቃያቸው ነው። እንደ ሀገርና ሕዝብ በጋራ እንበልጽግ ሲባል ብቻውን ለመበልጸግ ያውም በኢኮኖሚው ብቻ የሚሯራጥ፣ ሕዝቦች በአንድ ቆመው ህብረታቸውን እንዲያጠናክሩ ደፋ ቀና በሚባልበት ሁነት የግል ጥቅሙን ለማስቀጠል ሲል ብዙሃኑን ለማጋጨት የሚያሴርና የሚያጋጭ፣ ዜጎች የመልካም አስተዳደር ችግር ተወግዶላቸው ያለ እጅ መንሻ አገልግሎት ያገኙ ተብሎ ስራ ሲጀመር ሂደቱን ሁላ ዙሪያ ገደል የሚያደርጉ፣ በጥቅሉ ጉዞና ህልማቸው ሁሉ ስለ ሀገርና ሕዝብ ሳይሆን ስለ ራሳቸውና ቡድናቸው ብልጽግና ብቻ የሆነ ሹማምንትና ባለሙያዎች ቀላል የሚባሉ አይደሉም። ይህ ደግሞ አሁን ላለንበት የብልጽግና መስመር የማይመጥን ለሀገርና ሕዝብም የማይበጅ እንደመሆኑ ከዚህ አይነት አካሄድ መታረም ይገባል። ልፋትና ድካማችን ሁሉ ለግል ጥቅም ሳይሆን ለሀገርና ሕዝብ ብልጽግና ሊሆን ያስፈልጋል። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።